አመሰግናለሁ። ዶክተር ግርማ ገብሬ የሀገርቾ ባህል ሕክምና መስጫ ማዕከል መስራችና ፕሬዚዳንት ነኝ። እንኳን ደስ አላችሁ፣ እንኳን ደስ አለን ነው። ኢኖቬሽንና ሳይንስ ቴክኖሎጂ ባዘጋጀው ውድድር ላይ ተወዳድሬ አንደኛ ወጥቻለሁ። በስድስት በሽታዎች ላይ መድኃኒት በማቅረብና በማዳን ውድድሩን በአንደኝነት ወጥቻለሁ። ለዚህም ለተከታታዮች እንኳን ደስ አላችሁ እላለሁ። ዛሬ በተቀጣይ ማቅረብ የምፈልገው ስለ uric acid ነው። ከአሁኑም ከስድስቱ የተወዳደርኩባቸው ላይ አንዱ ነው። አጥንትን እያሳሳ እየቦረቦረ የሚያም ከፍተኛ በሽታ ነው። በሽታው በሚነሳበት ጊዜ አንሶላ እንኳን እንዲነካው አይፈለግም። እጅግ በጣም ስቃዩ የበዛ፣ አጥንታችን እንዲፈረፈር፣ ክሪስታል እንዲሰራ፣ በየአጥንት በየ joint ኦቻችን ውስጥ ክሪስታል በመስራት የማበጥ፣ እንደገና ጉልበታችን እንዳይሄድ፣ ወገባችን፣ spinal cord እንዳይንቀሳቀስ የሚያደርግ ከፍተኛ በሽታ ነው። Uric acid ከ5 ነጥብ በላይ ከሆነ ወደ uric acid ተቀይሯል። የምንመገባቸው ምግቦችን በሰውነታችን ያለች ኢንዛይም ወደ uric acid ነት እየቀየረች ስለሆነ በዘመናዊ ሕክምና ስቃዩን ማዳን ነው ወይ ስቃዩን ወደ አይምሯችን እንዳይሄድና ስቃይ እንዳይኖረው ነው። በአገሪቾ ግን ያንን በሽታ ወደ normal መጨመር ማዳን ነው። እንደገና ክሪስታል ይሰራል። ክሪስታል ማለት ጉጥ ጉጥ በጣቶቻችን ላይ ሁሉም ቦታ ላይ መገጣጠሚያ ላይ ጉጥ ይሰራና normal እንዳንሄድ እንዳንንቀሳቀስ የሚያደርግ ከፍተኛ ስቃይ ያለው በሽታ ስለሆነ ይሄንን በሽታ ላይ ምርምር በማድረግ ለዚህም ላይ አልፎልን ብዙ ሰዎችን በማዳን በቅባትነት detox በማድረግ መፍትሄ አግኝተንለታል። ክሪስታሎቹን የሚያሟሟና በሽንት የሚያወጣ፣ ሁለተኛ ስቃዩን ብቻ ማስተው ሳይሆን ማዳን ወደ 0.5 ከዛም በታች የሚያደርግ፣ ሌላው ደግሞ ያዳንበትን በደንብ አድርገን በፎቶግራፍ፣ በቪዲዮ፣ በምስክርነት አቅርበን ከነ መድኃኒቶቹ አገር ውስጥ የሚገኙ መድኃኒቶች፣ በእጽዋት የሚቀመሙ መድኃኒቶችን patented የሆነ በማቅረባችን እንግዲህ ተመራጭነት አድርጎናል። በክሬምነት ስለሰራ ነው። ይሄ ያበጠው ራሱ የራሳችን uric acid ነው። እሱ በየአጥንቶቻችን ገብቶ አጥንቶቻችን እንደፈለገ flexible እንዳይሆኑ እንዳይዘረጋጉ የሚያደርገውን ክሬም ሰርተን ይሄን እያሟሟን በሽንት እንዲወጣ፣ አጥንቶቻችን ወደ normal እንዲቀየሩ፣ uric acid ወደ normal እንዲመለስ። ትልቁ ነገር uric acid ባይኖር ካንሰር ይገለናል። ከፍተኛ ጠቀሜታ አለ። ከዛ ከ5 ነጥብ በታች ከሆነ ካንሰርን የሚከላከልልን እኮ እሱ ነው። ግን ከአመጋገብ የመጣ ነው። የራሳችን ኢንዛይም ናት ከምንበላው ምግብ የሚገኘውን ንጥረ ነገር ወደ uric የምትቀይርብን። እንግዲህ በኢትዮጵያ እንደ ባህል ሆኖ ጥሬ ስጋ፣ የበሬ ስጋ በልተን በላዩ ላይ አልኮል እንጠጣለን። ያ ለ uric acid direct ነው። በአንድ ጊዜ አይመጣም። ቀስ እያለ እንቅስቃሴ ባለማድረጋችን፣ ውሃ ባለመጠጣት፣ እንደገና ደግሞ የታሸጉ ምግቦችን ጣፋጭ በማብዛት በብዙ ነገር ይመጣል። እንደ ሰው ሴል ነው የሚሄደው። ስለዚህ uric acid በአግባቡ ከተያዘ ጤንነት ነው፣ ካልተያዘ ደግሞ በሽታ ነው። ስለዚህ እዛ ላይ ነው እኛ ምርምር ያደረግነው። አብዛኛው ለ uric acid ላለመያዝ ብቻ ሳይሆን ጤነኛ እንዲሆን አትክልቶችን ብንበላ፣ ያልታሸጉ ምግቦችን፣ fresh የሆኑ አትክልቶችን ብንበላ ጤንነታችን፣ ደማችን እንዳይወፍር ማለት ነው። ሌላው ምንም አይደለም። በስድስቱ በሽታዎች አገራችን የራሷ መድኃኒት ፈበርካለች። መንግስትም በዚህ ላይ ከፍተኛ ድጋፍ እየሰጠን ነው። ማልሚያ ቦታ፣ የስራ አጥን እንቀርፋለን። የራሳችን መድኃኒት እንፈበርካለን። ወደ ውጭ የሚወጣውን ዶላር ወደ ሀገራችን እናስገባለን። ህብረተሰባችን በራሳችን መድኃኒት መዳን ይችላል። ለምሳሌ ስኳርን በደንብ ምርምር አድርገን ማሻርን ሳይሆን ማዳንን ነው የሰራ ነው። በቀጣይ clinical trial ሁሉ የተሰራ ስለሆነ እሱ ላይ ነው። ስንፈተ ወሲብ የዓለም ትልቁ issue ነው። በሀገራችንም ትዳር እያፋታ ያለ ዛሬ ሽማግሌውን ሳይሆን ወጣቱ በብዙ ነገር ስለሚመጣ የስንፈተ ወሲብ አግኝተናል። ሌላ ሌላውን እንግዲህ ሚስጥርም ስለሆነ ብዙ መግለጥም ስለማልፈልግ ነው። እነዚህ ነገሮች ላይ patented ሆነን በደንብ ምርምር አድርገን ከ8 ዓመት በላይ ነው ምርምር ያደረኩበት፣ ተቀባይነት አግኝቷል። ነገ ኢትዮጵያ ሀገራችን የራሷ መድኃኒት ይኖራታል። ወደ ውጭ የሚወጣው ዶላር ይቀንሳል፣ ወደ ሀገራችን ይገባል፣ ለውጭ ሀገር እንሸጣለን። እንደገና ሌላው ደግሞ እናለማለን። መሬት እንደሚሰጠን መንግስት ቃል ገብቶልናል። Desert የሆኑ ቦታዎች፣ እነዛ ቦታዎች ላይ እያለማን አረንጓዴ ተክል እናደርጋለን። ለስራ አጦች፣ ለሚተክሉ፣ ለሚቆርጡ፣ ለሚፈጩ ፋብሪካውንም እዛው ነው የምናደርገው። እንግዲህ ሳይንስና ቴክኖሎጂ በመንግስት በኩል ከፍተኛ ድጋፍ እንደሚደረግልን ክቡር ሚኒስትራችን ገልጸውልናል። እጅግ ዛሬ በአሁኑ አመራሮቻችንን እጅግ ህብረተሰቡ appreciate ሊያደርግልን እወዳለሁ። ከአብይ ጀምሮ የባህል ሕክምና በሀገር ከፍተኛ ሚና፣ ከፍተኛ በጀት በመመደብ ዛሬ ከዩኒቨርሲቲዎች ጋር፣ ዛሬ ከፕሮፌሰሮች ጋር በደንብ እይታ ተደርጎልን ከሀሪዎች ጋር clinical trial በኢትዮጵያ ያለ ከነሱ ጋር ሁሉ እያጠራነፈን እየሰራን ያለ ነው። እዛ ስራ ላይ ስለሆነ ነውና ትንሽ የጠፋሁት። በይበልጥ ደግሞ እንግዲህ አልቆ አዳዲስ ነገሮችን እያደረግን እንቀርባለን። ባካችሁ እንደ አገሪቾ ስቃይ ያላችሁ ኑና ታከሙ። በሚቀባ አለን፣ detox አለን፣ በዘይት መልክ አዘጋጅተናል። ያለፈውን ኑና እንደ ባለፈው እንደ ኪንታሮት እንደ ሁሉ መጣችሁ ተጠቀሙ እላለሁ። እንግዲህ ዛሬ የቆየሁበት ሶስት ነገር ነው ምክሳችሁ። አንደኛው tip እሰጣለሁ። ያ tip ደግሞ አይናችሁ ለሚቀላ ለሚበላችሁ፣ አይናችን ይቀላል አይናችን ይበላል ለሚባለው ቀለል ባለ ሁኔታ እቺ ሻይ ቅጠል የለች የምትሻሽገው ሻይ ቅጠል ሻይ ውስጥ የምንነክራት እሷን በመግዛት ሳይፈቱ ሻይ ውስጥ ሙቋ ውስጥ በመጨመር ሞቅ እንዳለ አይን ላይ ማድረግ፣ እስኪቀዘቅዝ ድረስ አይን ላይ ሲደረግ ያ ምን ያደርጋል? ይሄ የቀላውና ለሚበላው ችፍ ለሚለውና እንደዚህ ለሚያሳካቸው እንዲተው ያደርጋል። ሌላው እንግዲህ የወይራ ዘይት፣ የወይራ ዘይት እናውቃለን መቼስ። የወይራ ዘይቱን አሙቀን ማታ ስንተኛ በጣም ሳይግል ጠብ ጠብ አይናችን ላይ በማድረግ አይናችንን ዘግተን መተኛት ያ የሚቀላው የአይን ህመም ይተሆናል ነው። የሚያሳክከው፣ የሚቀላው፣ የሚያቃጥለው ሁሉ ይተዋል። በዚህ ሌላው ለጆሮ ህመም ነው። የጆሮ ህመም እጅግ አንገብጋቢ ነው። ብዙ ሰዎች ጆሮዬ ውስጥ ይጮሃል፣ ሾር ይልብኛል፣ ይጠቀጥቀኛል ለምንለው ቀለል ባለ ሁኔታ ነጭ ሽንኩርትን እንከትፍና ሞቅ አድርገን ከከተፍን በኋላ ትንሽ ዘይት አድርገን ካንጨቀጨቅን በኋላ ጠብ ማድረግ፣ በዚህ ሁለት በዚህ ሁለት አድርገን ጥጦትፈን መተኛት፣ ከሽንኩርቱ ላይ የሚወጣው ጠብ እናደርግበታለን። ሌላው ባህል ሕክምና ሁሉ እንችላለን ባይ ነው። እንደ ጠቀሜታው አደጋ አለው። ህብረተሰቡ ላይ እኔ አልፈርድም። ዛሬ ባህል ሕክምና እናውቃለን የሚሉ በመርጌታ ስም መርጌታ ነን በማለት የመርጌታዎቹን ሳይሆን በእነሱ profile በመግባት አጉል ቅጠሎችን እያሳዩ ይሄን ይሄን ያድናል፣ ይሄን ብታኝክ ይሄን ቢሆን እጅግ አደገኛ ነው። አደራችሁን። ምክንያቱም እጽዋቶች እንደሚያድኑ ሁሉ ገዳይ ናቸው፣ ገዳይ ናቸው። ሁሉ የባህል ሕክምና ያድናል ብላችሁ አትሂዱ። መንግስት ፍቃድ ሰጥቶናል። ፍቃድ እዩ፣ ቦታን እዩ። በስልክ በዚህ ባንክ አስገባ፣ በዚህ ልክልሃለሁ የሚል ከፍተኛ አደጋ ነው። አንዱ ባጠፋው ሌላው አይጠየቅ እንጂ ህንዶች፣ ቻይናዎች፣ ጀርመኖች፣ እንግሊዞች፣ አሜሪካኖች በባህል እጽዋት ሕክምና ነው አገራቸውን ያሳደጉት። ዘመናዊ ሕክምና የባህል ሕክምና እናት ናት። ባህል ሕክምና ከእጽዋት ነዋ ሁሉን የምትፈበርከው። ገብቶሃል። እኛ ሀገር ላይ ያለውን ህንድ ሄጄ ተማር ያየሁት ይሄን ነው። ከኛ ወስደው ነው። ምንድን ነው አያድንም አይደለም። ህብረተሰብ ውስጥ 80% ህብረተሰብ ይጠቀማል። ግን ለዩ ሁሉ ዛሬ ባህል ሕክምና አዋቂ ነኝ ይላል። በዚህ በስልክ ይለቃል። መስተፋቅር እንሰራለን ይላል። ገንዘብ እናበዛለን ይላል። ካልሰራ ከየት ነው ገንዘብ የሚሰጥ? ለራሱ ለምን አላደረገም? መስተፋቅር እናደርጋለን ይላል። የፍቅር ጌታ ክርስቶስ ነው። በመስቀል ላይ የተሰቀለን ክርስቶስ ነው። አምላክ እያለ እሱ የሰጠ ፍቅር ካልተመቸው እሱ ይወስድብሃል ማለት ነው። እባካችሁ አትሞኙ፣ አትሂዱ። ካልሰራ ከየት አምጥቶ ይሰጥሃል? ጭቅቅቱን አያስለቅበትም እንዴ? እሱ ጫማ ሳይቀይር ገንዘብ አበዛለሁ ይላል። ምንድን ነው የሚያበዛው? ከየት? ኢትዮጵያ የእንደዚህ አይደለችም። ኢትዮጵያ የእምነት የሊቃውንት ሀገር ናት። ውሸት ነው እንዳትታለል። ባህል ሕክምና ደግሞ ጥንቆላን አይቀላቅልም። ባህል ሕክምና እነዚህን ዱርዬዎች አይቀላቅልም። ባህል ሕክምና እውቀት ነው። አምላክ ለሰዎች የሰጠ ለሊቀ ሊቃውንት የሰጠ ጥበብ ነው። ስናጠፋ እንቆነጠጣለን። ይቅርታ ስንጠይቅ ምህረት ያደርጋል። እግዚአብሔር አይወርድም፣ ለወንድም ላይ ያስቀምጣል። ይሄ ነው፣ ሌላ አይደለም። በእጽዋት ላይ ያስቀምጦልናል። እባካችሁ ለስንፈተ ወሲብ እችን ስር ብትበላ፣ ለእንደዚህ እችን ቅጠል ብትይዝ፣ እንደዚህ ከሆነ ይሄን ድግምት ይሄን በኪስ ብታረግ ሌባ በለው። እሺ፣ ኢትዮጵያ የሊቃውንት ሀገር እንጂ የጠንቋይ ሀገር አይደለችም። ጠንቋይ ሰይጣን ነው፣ ጠንቅጣይ ነው። አያድንህም፣ አይሰጥህም፣ ይቀበልሃል። ይህም በድፍረት እናገራለሁ። እንዲህ የሚያደርጉ ሰዎችም ደግሞ ይጠንቀቁ፣ እግዚአብሔር ይማታል። ዝም ብላችሁ አትግቡበት። የፍቅር ጌታ ክርስቶስ አለ። ማንም በመስቀል ላይ አይሰቀልልህም። እሱን ጠይቀው ትድናለህ። እሱን ጠይቀው ከጎንህ አጥንትህ አለች። ማንም አለ ሔዋን አልተፈጠረም። የራስህን ፈልግ። በድግምት የተሰጠች በጥንቆላ የተሰጠች ሚስት ሚስት አትሆንህም። ይሄን ነው የምናገረው።
ባካችሁን ባካችሁን ከጥንቆላ ጋር ባህል ሕክምናን አታድርጉ። ዛሬ ነጮች እንዳናድግ የራሳችንን መድኃኒት እየወሰዱ ባህል ሕክምና ኋላ ቀር ነው እንዳትጠቀሙ እያሉ የእኛን prepared አድርገው እየላኩልን ገንዘባችንን ወርቃችንን እየወሰዱ ነው። አሁን ነቅተናል። ንቃ ንቃ። ነጭ የእኛኑ ነው። ሄጄ አይቼዋለሁ። አንድ ህንድ ሲያስተምር ምን አለ? ዶክተር አለኝ፣ አቤት። እናንተ እኮ ሞኞች ናችሁ፣ ከእናንተ ውስጥ ወደ እናንተ ነው። ይሄን ያለኝ። ስለዚህ ህብረተሰባችን የራሳችን ነገር እንደግፍ። ኢትዮጵያ የሊቃውንት ሀገር ናት። ገና ብዙ ታምር እንሰራለን። እባካችሁ እንንቃ፣ ንቃ፣ ወጣቱ ንቃ። ግድ የለህም፣ ግድ የለህም፣ ንቃ። እንደዛም ደግሞ ስል ደግሞ genius የሆኑ ወጣቶች አሉ። ለምሳሌ የኔ ልጅ genius ነው፣ ኢንጂነር ጭምር ነው። Electrician engineer ዲግሪ ነው። እኔ አራት ልጆች አሉኝ፣ አራቱንም genius አድርጌያቸዋለሁ። ምክንያቱም የራሳችን ወርቅ ስላለን፣ የራሳችን እጽዋት አለን። ህንድ ከድህነት የወጣችው፣ ከእርስ በርስ ጦርነት የወጣችው በእጽዋት ላይ ነው መንግስታቸው አውጆ። ዛሬ ደግሞ እኛ አብያችን መጥቷል፣ እየረዳን እንደ ሀገር ትልቅ ነገር አለ። ወጣቶችም አሉ ብዙ ወደዚህ ነገር ላይ እየሄዱ ነው። እባካችሁ ስደት አትሂዱ፣ ኑ እናስተምራችኋለን። ስደቱ ይብቃ። ኢትዮጵያ ለሁሉ ትበቃለች። በባህር ሄደህ አትሙት እና እኔ ጋ ኑ፣ ፍላጎት ካላችሁ አስተምራለሁ። እንደተለመደው አይታችሁልኝ ተመልክታችሁ comment እጠብቃለሁ። ለምን ለእድገታችን፣ ለጋራ እድገታችን ዶክተር እዚህ ጋር ስህተት አለ፣ የሰጠኋችሁን ቦነስ ደግሞ አድርጋችሁ feedback ብትሰጡን፣ ሌላው ዩሪክ ላይ ደግሞ ያለውን ተመታች ተጠቃሚ ሆናችሁ ሌላ ችግር ካለ ሁሉ ለሀገር ግንባታ ነው። በቀጣይነት ደግሞ ጥሩ ነገር እናያለን። አመሰግናለሁ።